በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች የማምላክ የወላዲተ አምላክ የሳሊተ ምሕረት የቅድስት ድንግል ማርያም የአስራት ያደራ ልጆች እንደምን ሰነበታችሁ? እስከ ሞት ድረስ በወደደን ባፈቀረን በአምላካችን ቅዱስ እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እነሆ የአብይ ጾም አምስተኛ ሳምንት ወይም እኩሌታ ጾም ደብረ ዘይት ይባላል። እንግዲህ ስለ ደብረ ዘይት ከማየታችን በፊት ያለፈው ሳምንት ወይም አራተኛው ሳምንት መጻጉዕ ይባል ነበረ። እንግዲህ መጻጉዕ ታማሚ ወይም በሽተኛ ማለት ሲሆን ሌላኛው ስሙ ኢያኢሮስ ወይም ኢየሩስ የሚሉታል በግብፁ ወይም በግሪኩ ስንክሳር ላይ። እና ይሄ ሰው እንግዲህ 38 ዓመት ሙሉ በአልጋ ቁራኛ የነበረ ዜን ደግሞ 38 ዓመት ሙሉ የተሸከመችውን አልጋውን እነሆ በ38ኛ ዓመቱ ጊዜው ሲደርስ ትንቢቱ ሲፈጸም ራሱ ተሸክሟታል። እንግዲህ ክብር ለአምላካችን ቅዱስ እግዚአብሔር ይሁን። እግዚአብሔር ቢወድና ቢፈቅድ ዛሬ ስለ ደብረ ዘይት እናያለን ማለት ነው። ደብረ ዘይት እንግዲህ ከትርጓሜው ስንነሳ ደብረ ዘይት ማለት የወይራ መብቀያ፣ በወይራ ደን የተሸፈነ ተራራ ማለት ነው። ወይም ደግሞ ደብር ማለት ተራራ ማለት ነው። ደብረ ታቦር ሲባል የታቦር ተራራ ማለት እንደሆነ ሁሉ እንግዲህ ሲደገም ደብር ማለት ተራራ ማለት ሲሆን ዘይት ማለት ደግሞ ወይራ ማለት ነው። ስለዚህ አንድ ላይ ደብረ ዘይት ማለት የወይራ ዛፍ የመላበት የበዛበት በወይራ ዛፍ ደን የተሸፈነ ተራራ ማለት ነው። ታዲያ እንደዚህ ከሆነ ትርጓሜው ስለ መልክዓ ምድር አቀማመጡ ስንመለከት ደግሞ አቅጣጫው ከኢየሩሳሌም በስተምስራቅ የሚገኝ ተራራ ሲሆን በመካከል የቄድሮን ሸለቆ ብቻ ነው ያለው። ከግርጌው ጌቴሴማኒ የተባለው የአትክልት ስፍራ ይገኛል። የጸሎተ ሐሙስ ማታ ጌታችን መድኃኒታችን ኢየሱስ ክርስቶስ የተያዘበትና በኋላም የእመቤታችን ቅድስት ድንግል ማርያም ቅዱስ ሥጋዋ ያረፈበት ወይም የድንግል ማርያም መካነ መቃብር በዚህ ተራራ ግርጌ ይገኛል። ቤተፋጌና ቢታንያ በኮረብታው ጫፍና በምስራቅ ዳገት ላይ ይገኛሉ። ይህ ተራራ በመጽሐፍ ቅዱስ የሚገኙ ብዙ ድርጊቶች የተደረጉበት ቦታ ነው። ጌታችን ስለ ቤተ መቅደሱ መፍረስ፣ ስለ ዓለም ፍጻሜ፣ ስለ ዳግም ምጽአት፣ ስለ ትንሣኤ ዘጉባኤና ስለ ፍርድ ቀን በዚህ ተራራ ላይ በትንቢት መልክ ተናገረ። በማቴዎስ ወንጌል በምዕራፍ 24 ቁጥር 3 እናገኘዋለን። በዚህ ተራራ ላይ ወደ ሰማይ አረገ ይላል ሉቃስ ወንጌል ምዕራፍ 24 ቁጥር 50። በዚህም ተራራ ላይ ቀን በከተማና በገጠር ሲያስተምር ውሎ ሌሊት የሚያድርበት የኤሊዮን ዋሻ ይገኛል። በኋለኛው ምጽአቱም በዚሁ ቦታ እንደሚገለጥ ትንቢትም ተናግሯል። በዘካርያስ ምዕራፍ 14 ከቁጥር 3 እስከ 5 ላይ እናገኘዋለን። ደብረ ዘይት ተብሎ ስያሜው ስለምን ተሰጠው የሚለውን ስናይ የአብይ ጾም እኩሌታ ላይ ያለው ሰንበት በዚህ ተራራ ስም ተጠርቷል። ይህንን ዕለት የቤተ ክርስቲያናችን ሊቅ ቅዱስ ያሬድ የዳግም ምጽአት መታሰቢያ አድርጎ መዝሙሩን ጽፏል። በዚህ ተራራ ላይ እርሱ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል?
የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? እያሉ ጠየቁት። በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ላይ አሁንም እንደዚህ ተብሎ እንደተጻፈውም ለደቀ መዛሙርቱ የዳግም ምጽአቱን፣ የዓለምን ፍጻሜ፣ የትንሣኤ ሙታንን ትምህርት በሰፊው ስላስተማረበት ይህን የተመለከተው ትምህርትና ምስጋና ሁሉ በስፋት የሚነገርበት፣ የሚዘመርበት፣ የሚሰበክበትና የሚዘከርበት አምስተኛው የዐቢይ ጾም ሳምንት ከእሁድ ጀምሮ አንዱ ሳምንት የነገረ ምጽአት መታሰቢያ በዓል መጀመሪያ ትምህርቱ በስፋት በተሰጠበት ደብረ ዘይት በተባለው ተራራ ስም ተሰይሟል። ይህ የደብረ ዘይት በዓል ወይም አምስተኛው የዐቢይ ጾም ሰንበት ሌሎች ስያሜዎችም አሉት። ዳግም ምጽአት፣ የፍርድ ቀን፣ የጌታ ቀን፣ ህልቀት ወይም ህልፈተ ዓለም፣ ዕለተ ፍዳ፣ ዕለተ ደይን፣ ዳግመኛ ልደትና ትንሣኤ ዘጉባኤ በመባል በመጽሐፍ ቅዱስና በቅዱስ ያሬድ የዜማ መጻሕፍት ይጠራል። ወይም ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? እያሉ ጠየቁት። በማቴዎስ ወንጌል ምዕራፍ 24 ቁጥር 3 እንደተቀመጠው። በዚህ የጥያቄያቸው ክፍል እንደምናየው ጥያቄያቸው ዕለትና ምልክት ነው፣ ወይም መቼና ምን የሚል ነው። የቤተ መቅደሱ መፍረስ መቼ ይሆናል? የዓለም መጨረሻና የመምጣትስ ምልክቱ ምንድን ነው? የሚል ነው። ጌታችንም በቀኙ ያቁመንና ወደ ግራም ወደ ቀኝም ሳይል በጥያቄያቸው ላይ ብቻ አተኩሮ ሰፊ ትምህርት ሰጥቷቸዋል። መቼ ይሆናል ላሉት የመጀመሪያው ጥያቄ ስለዛች ቀንና ስለዛች ሰዓት ግን ከአባቴ ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ወይም ሰውም ቢሆን የሚያውቅ የለም በማቴዎስ ወንጌል ምዕራፍ 24 ቁጥር 36 ሲል አጭር መልስ ሲሰጥ፣ ስለ ሁለተኛው የምልክት ጥያቄ ጉዳይ ግን መሸከም እስኪያቅታቸው ድረስ አስተምሯቸዋል። በሁለተኛው ጥያቄ ዙሪያ ማስጠንቀቂያዎች፣ ምክሮች፣ ማጽናኛዎችና ምሳሌዎች በስፋት የቀረቡበት ትምህርት በጥልቀት ተሰጥቷቸዋል። ታዲያ ምልክቶቹ ምንድናቸው ሲባል ሲነግራቸው በአንደኛ ደረጃ የነገራቸው ሐሰተኞች ክርስቶሶች ይመጣሉ በስሜ የሚል ነበረ። ጌታችን በአንደኛ ደረጃ የተናገረው ምልክት በተለያየ ጊዜ በተለያየ ሀገር ብዙ ሐሰተኞች ክርስቶሶች እንደሚነሱ ነው። የጌታ ቃል አይቀርምና ከዚህ ቀደም ብዙ ሰዎች እኔ ክርስቶስ ነኝ እያሉ ተነስተው ነበረ። የሐሰተኞች ክርስቶሶች ትምህርት ሲነሳ ዋናቸው ወይም አለቃቸው በዮሐንስ ራእይ ምዕራፍ 13 አውሬ ተብሎ የተጠቀሰውና በቅዱስ ጳውሎስ የአመጽ ሰው እርሱም የጥፋት ልጅ የተባለው ብዙ ጥፋትና መከራ የሚያደርሰው ባለ 666 መለያ ምልክቱ ሐሰተኛ ክርስቶስ ነው። በሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ ታላቁ የአይሁድ ሊቅ ገማልያል እንደተናገረው ከመጀመሪያ ምጽአቱ አስቀድሞም ቴዎዳስና ይሁዳ ዘገሊላ የተባሉ ሐሰተኞች መሲሆች ከእውነተኛው መሲህ ከአምላካችን ክርስቶስ በፊት ተነስተው ነበረ እንዳለው አሁንም በዘመነ ክርስትና ከመጨረሻው ወይም ከዳግም ምጽአቱ አስቀድመው ብዙዎች ተነስተዋል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ዋጋችንን ይዞ እስኪመጣ ድረስ እንዳንሰናከል ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዛ አለ ቢላችሁ አትመኑ ብሎ በዚሁ ምዕራፍ ላይ በቁጥር 5 እስከ 23 አስቀድሞ አስጠንቅቆናል ማለት ነው። በሀገራችንም በኢትዮጵያ በአጼ ልብነ ድንግል ዘመነ መንግስት እኔ ክርስቶስ ነኝ የሚል ሐሳዊ ወይም ሐሰተኛ ክርስቶስ ተነስቶ እንደነበረ በቤተ ክርስቲያን ታሪክ ተመዝግቧል። ይህ በሀገራችን ተነስቶ የነበረው ሐሳዊ ክርስቶስ ልክ እንደ እውነተኛ ክርስቶስ 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳን አንስት አስከትሎ እኔ ክርስቶስ ነኝ እያለ ሲንቀሳቀስ ንጉሱ አስቀርበው አንተ ማነህ ቢሉት በድፍረት እኔ ክርስቶስ ነኝ አላቸው። ንጉሱም ክርስቶስማ ከድንግል ማርያም ተወልዶ አስተምህሮ ተሰቅሎ ዓለምን አድኖ ከሞት ተነስቶ አርጓል። ዳግም ዓለምን ለማሳለፍ ይመጣል። አንተ ግን ማነህ ቢሉት አዎ ትክክል ነው። ከዚህ ቀደም ከቤተ እስራኤል ከምትሆን ከድንግል ማርያም ተወልጄ አስተምሬ ተሰቅዬ ሞቼ ተነስቼ አርጌ ነበረ። አሁን ደግሞ ጥቁሮች አፍሪካውያን ባይተዋር አደረገን እንዳይሉኝ ከእናቴ ከድንግል ምርአተ ወንጌል ለጥቁሮቹ ዳግም ተወልጄ ነው አላቸው። ንጉሱም ሰይጣን በሰው እያደረ እንዴት ይጫወታል ብለው በሰይፍ አስቀጡት ወይም ደግሞ እንዲገደል አደረጉት። ተከታዮቹም ተበተኑ ይባላል። ታዲያ እንግዲህ በዘመናችን ሁላችንም የምናስተውለው ይመስለኛል። ስለዚህ በአሁኑ ብቻ ሳይሆን በዚያ ጊዜም እንደነበረ ልናስተውል ማለት ነው። እንግዲህ አሁን ያየነው የመጀመሪያው ሐሳዊ መሲህ ወይም ሐሰተኞች ክርስቶሶች በስሜ ይመጣሉ ያለውን ሲሆን በሁለተኛ ደረጃ ከነገራቸው ምልክቶች ደግሞ ጦርነት ነው። ታዲያ ጦርነት ድሮም እንደነበረ ሲነገር የዚህ ዘመን ጦርነት ግን የበዛና በብዙ ሀገራት የሚካሄድ ነው። የድሮ ጦርነት ሴቶችን፣ አቅመ ደካማ ሽማግሌዎችንና ሕፃናትን ለእልቂት የማያጋልጥ ነበረ። የዘመናችን ጦርነት ግን ማንንም የማይለይ፣ ለማንም የማይራራ፣ ከባድ መሳሪያ ከሩቅ እየተላከ ሳይመርጥ ሁሉን የሚደፈጥጥበት፣ የሁሉን ሴት፣ ወንድ፣ ሕፃን፣ አዋቂ ሳይለይ በጅምላ የሁሉን ደም የሚያፈስ አሰቃቂነቱ ከመግለጫ ቋንቋ በላይ ሆኖ ይታያል። ይህንንም ጌታችን የዳግም ምጽአቱ ምልክት ለጠየቁት ለደቀ መዛሙርቱ ሁለተኛ ምልክት አድርጎ የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን የመጨረሻው ገና ነው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ብሎ በማቴዎስ ወንጌል ምዕራፍ 24 ከቁጥር 6 እስከ 7 በደንብ ተገልጿል። ታዲያ አሁንስ በዘመናችን ምን እየተካሄደ እንደሆነ ጎጥ በዘር ከአንድ አካባቢ ወደ ሌላ አካባቢ በነጻነት ሰው እንዳይንቀሳቀስ መላው ኢትዮጵያውያን በዘር ተሳስሮ ሁላችንም የምናየው ታሪክ ላይ ደርሰናል። ስለዚህ ይህ ደግሞ አምላካዊ ቃል ነው። በሶስተኛ ደረጃ ረሃብና ቸነፈር ታያላችሁ፣ ይህም የነገረ ምጽአት ምልክት ነው ብሎ ነግሯቸዋል። የረሃብ ወሬ ላለፉት ዓመታት ወደ ሌላ ሀገር መሄድ ሳያስፈልገን በገዛ ሀገራችን ስናየው ስንዳስሰው የቆየ ጉዳይ ቢሆንም አሁንም በቅጡ ሁነኛ መፍትሄ ያገኘ አይመስልም። በ1983 ዓመተ ምህረት ወዲህ ሀገራችን ኢትዮጵያ በዓለም መድረክ አንገቷን ስትደፋበት የቆየች መታወቂያዋ ሆኖ ቆይቷል። ሌላ ምሳሌ ቢያስፈልግም ለመጨመር ብቻ ነው እንጂ እውነት ለመናገር ብዙ ማንሳት ይቻላል። ሀገራችን ኢትዮጵያ የተፈጥሮ ችግር ሳያጋጥማት በሰው ሰራሽ ችግር ምክንያት በጣም ብዙ ሚሊዮን ሕዝብ ለአስቸኳይ ምግብ እርዳታ የተጋለጠበት ለማኝ እየተባለች የቆየች ሲሆን ይህም ሰው ሰራሽ ችግር ለጠላቶቻችን መሳለቂያ አድርጎን ከርሟል። ይህም አይነት የኢትዮጵያ ሕዝብ ሆነ ሌላው የሶስተኛው ዓለም ሕዝብ ከሆዱ ውጪ እንዳያስብ፣ እንዳይፈላሰፍና እንዳይመራመር፣ ራሱን እንዳይችል፣ ስለ ሀገሩ እንዳይቆረቆር፣ እንዳያድግ ለኃላፊ የበላይነትና ስልጣን ማሰንበቻ በጥል በተንኮልና በጭካኔ ሰዎች የሚፈጥሩት ችግር የምጽአት ሶስተኛ ምልክት ሆኖ በጌታችን ለደቀ መዛሙርት ተናግሯል። ረሃብም ቸነፈርም በልዩ ልዩ ስፍራ ይሆናል ብሎ በማቴዎስ ወንጌል ምዕራፍ 24 ከቁጥር 7 ተቀምጧል። በጌታችን ከተጠቀሱት የመጨረሻው ዘመን አስከፊ ምልክቶች አንዱ ረሃብ የተባለው ምልክት ነው። አዎ፣ የረሃብን አስከፊነት ነቢያትም ቀደም ብለው ገልጸውታል። ከነቢያት አንዱ በረሃብ ከመሞት በሰይፍ መሞት የተሻለ እንደሆነ ተናግሯል። በሰይፍ የሞቱ በረሃብ ከሞቱት ይሻላሉ። እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነዋል ብሎ በሰቆቃው ኤርሚያስ ምዕራፍ 4 ከቁጥር 9 እናገኘዋለን። ቸነፈር ትርጉሙ ተላላፊ በሽታ፣ ወረርሽኝ ማለት ሲሆን በኃጢአትና በበደል ብዛት ምክንያት በእግዚአብሔር ከሚታዘዝ መቅሰፍት ጋር የተያያዘ መሆኑን ከመጽሐፍ ቅዱስ በዘጸአት ምዕራፍ 5 ከቁጥር 3 ላይ፣ በሁለተኛ ሳሙኤል ምዕራፍ 24 ከቁጥር 13 እስከ 15፣ በሕዝቅኤል ምዕራፍ 6 ቁጥር 11 ላይ እና ከዚህ በታች በተጠቀሱት ጥቅሶች እንረዳለን። በጌታችን ከተነገሩት የዕለተ ምጽአት ምልክቶች አንዱ እንግዲህ ይህ ክፉ ነገር ነው። ረሃብና ቸነፈር በመጽሐፍ ቅዱስ ተደጋጋፊ ሆነው ተነግረዋል። በትንቢተ ኤርሚያስ ምዕራፍ 14 ከቁጥር 12 እስከ 21፣ እንደዚሁም 21 ምዕራፍ 9 ላይ 21 ልድገመው፣ በትንቢተ ኤርሚያስ ምዕራፍ 14 ከቁጥር 12 እና በምዕራፍ 21 ከቁጥር 9፣ እንደዚሁም ሕዝቅኤል ምዕራፍ 5 ከቁጥር 12 ላይ በዝርዝር እናገኛለን። ረሃብ ባለበት ቸነፈር መንገሱና አቅም ማግኘቱ የታወቀ ነው። ሰው ምግብ ካላገኘ ትንንሹ በሽታ ሁሉ እንደሚገኝበት የታወቀ ጉዳይ ነው። በመሆኑም ቸነፈር ባለበት ረሃብ፣ እንዲሁም ረሃብ ባለበት ቸነፈር አይታጣምና። ሰው ከታመመ ስራ አይሰራም። ስራ መስራት ካልቻለ ምግቡን አያገኝም። ቢያገኝም እንኳ አንዳንድ ጊዜ ራሱ ቸነፈር ወይም በሽታው ምግብ ስለሚያስጠላው እየራበውና እየደከመው እንኳ አይመገብም። በሌላ መልኩ ደግሞ መመገብ እየፈለገ ቸነፈሩን በመፍራት የቅርብ አስታማሚ ስለማያገኝ ኃይሉና ሞራሉ ሲዳከም ቸነፈር በበሽተኛው ላይ ይሰለጥናል። ጌታችን ቸነፈር በልዩ ልዩ ቦታ ይሆናል ነው ያለው። አሁን በዘመናችን በዚህ 2 ዓመት ተንሰራፍቶ የቆየው የኮሮና የሚል መጠሪያ የተሰጠው ወረርሽኝ ግን በመላ ዓለም ማለት በሚያስደፍር ሁኔታ ተከስቷል። ዓለምን እያስጨነቀ የሚገኘው የኮሮና ቫይረስ ወይም የወረርሽኝ መቅሰፍት መነሻውና ምንጩ ምግብ ነው፣ መድኃኒቱም ከምግብ እነዚህ እነዚህ አይነቶች ናቸው እያሉ በምግብ ዙሪያ የሚሽከረከሩና የሚንሸራሸሩ መልእክቶች በማህበራዊ ሚዲያ በስፋት መዘገቡ የተለመደ ሆኗል። እንደ መጽሐፍ ቅዱስ ግን የኮሮና አይነት ወረርሽኝ መነሻው ምግብ ብቻ ሳይሆን ከምግብ ውጪ የፈጸመው አመፅና ኃጢአት ሁሉ እንደሚሆን መጋረድና መሸፈን የለበትም። ስለሆነም ፍቱን መድኃኒቱ እውነተኛ ዓለም አቀፋዊ ንስሐ ብቻ እንደሆነ አባቶች ይናገራሉ። ታዲያ እስካሁን ሶስት ምልክቶችን ያየን ሲሆን በአራተኛ ደረጃ ክርስቶስ ለቅዱሳን ሐዋርያት ከነገራቸው የምጽአት ምልክቶች መካከል የምድር መንቀጥቀጥ ወይም የመሬት መንቀጥቀጥ ይሆናል። የመሬት መንቀጥቀጥ ባለፉት ዓመታት በርካታ ጉዳት በተለያዩ ሀገሮች እንዳደረሰ የሚዘነጋ አይደለም። በ1999 ጀምሮ እስከ ዛሬ በተለያዩ ሀገሮች በተለያየ ጊዜ የብዙዎችን ሕይወት የቀጠፈ፣ አያሌዎችን ቤት ንብረት አልባ ያደረገ የመሬት መንቀጥቀጥ ተከስቷል። በሄይቲ ወይም በታይዋን፣ በቱርክ፣ በፊሊፒንስ፣ በጃፓን ወዘተረፈ በሌሎቹም በብዙ ሀገራት እንደተከሰተ የምናስታውስ ነው። ይህም ለደቀ መዛሙርቱ የዓለም ፍጻሜ ምልክት የማግኘት ጥያቄ የተሰጠው የምድርን መናወጥ በልዩ ስፍራ ይሆናል። በማቴዎስ ወንጌል በምዕራፍ 24 ቁጥር 7 ላይ እናገኘዋለን። የዓለም ፍጻሜ ምልክት ተደርጎ የተነገረውም ቃል አይቀርምና እስካሁን ሁላችንም እንደምናየው እንደምንሰማው እየሆነም ነው። ታዲያ በአምስተኛ ደረጃ ለቅዱሳን ሐዋርያት ምልክቶች ናቸው ተብሎ ከተነገራቸው መካከል የክርስቲያኖች መከራ ይሆናል። በዘመናችን የምናስተውለው ካህናቶች የሚገደሉበት፣ ዲያቆናቶች የሚገደሉበት፣ ምዕመናኖች የሚገደሉበት ዘመን ሆኗል። ክርስቲያኖች መከራ ተለይቷቸው ባያውቅም በመጨረሻው ዘመን የከፋ መከራ ይጋረጥባቸዋል፣ እየጀመረም ይመስላል እንደምናየው። ኤቲስቶች ኢ-ክርስቲያናዊ ሃይማኖት አለን የሚሉ ሁሉ በክርስቲያኖች ላይ ከምንጊዜውም በላይ ችግር መፍጠር የጀመሩበት ጊዜ ነው። በአውሮፓ የክርስቲያኖች ጥያቄ ተገቢ መልስ የማያገኝበት፣ የቤተ ክርስቲያንን ጥያቄ ለማስተናገድም መንግስታዊ መስሪያ ቤቶች ፈቃደኝነታቸውን እያጡና ይህንን ወንጀላቸውን ለመሸፈንም በሕግ አንቀጽ እየፈጠሩለት ይታያሉ። በዚያን ጊዜ ለመከራ አሳልፈው ይሰጧቸዋል፣ ይገድሏቸውማል። ስለ ስሜም በአሕዛብ ሁሉ አሳልፈው ይሰጧችኋል፣ ወይም ደግሞ ስለ ስሜም ሁሉ በአሕዛብ የተጠላችሁ ትሆናላችሁ እንዳለው በማቴዎስ ወንጌል ምዕራፍ 24 ከቁጥር 9 ላይ እናገኘዋለን። ሃይማኖተኝነት እንደ ኋላ ቀርነት፣ ከሃዲነት እንደ ተራማጅነት፣ ስልጡንነት የሚታይበት ዘመን ላይ እንዳለን ግልጽ ነው። ይህ በአጭር ጊዜ ውስጥ ክርስቲያኖችን ወደ ማግለልና ወደ መወንጀል ማሳደድ የሚያደርግ መሆኑ ከሚታዩት ፍንጮች መረዳት ይቻላል። እንግዲህ በእንደዚህ አይነት የመከራ ዘመን የክርስቶስ ተቃዋሚዎች በክርስቲያኖች ላይ ከሚያመጡት መከራ የበለጠ የክርስቲያኖች እርስ በርስ መከዳዳት ጭንቀቱን ያከፋዋል፣ መከራውን መረራ ያደርገዋል። በዛን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። በማቴዎስ ወንጌል ምዕራፍ 24 ከቁጥር 10 ላይ ተቀምጧል። እኔ አይደለሁም ያልኩት። ስለዚህ ይህም በጌታ እንደተነገረ ከከሃዲያኑ ሆን ብለው በእቅድ በክርስቲያኖች መካከል መከዳዳትን በመፍጠር፣ ለዚህ ነው ክርስቲያኖች ክርስትናን መተው ያለባቸው ፍቅርና መተማመን፣ ሰላምና ጸጥታን ለማስፈን ነው ክርስትናን የምንቃወመው እያሉ ድጋፍ ያሰባስባሉ። ዞሮ ዞሮ የነሱ ዓላማ ክፍተት መፍጠር፣ ደካማ ጎንን ማየት፣ ከዛ በኋላ ዓላማቸውን ማጠልሸት ስለሆነ ክርስቲያኖች ከላይ እስከታች ልንኖረው የሚገባውን ክርስቲያናዊ ሕይወት መኖር ስላቃተን እውነት አማኞች ከሆኑ ለምን ይለያያሉ? ለምን ይጣላሉ? ለምን ይናናቃሉ? ለምን ይጨካከናሉ? ስለምን ይገዳደላሉ? ወዘተ የሚል ጥያቄ በማስነሳት ክርስቶስን በማሰደብና የራሳችን መከራ በማብዛት ከከሃዲው ዓለም ክርስቶስን ከከሃዲው ዓለም ጣራችንን ያበዙታል። ከክርስትና ትምህርት ውጪ የምንኖረውን ሕይወት ከምር ልንፈትሽና ልንታረም ልንዘጋጅም ይገባል። የብዙዎችም ድሮም ተምሳሌቶች ነን፣ አሁንም ተምሳሌት ልንሆን ይገባል ኦርቶዶክሶች። ታዲያ ስንቀጥል እግዚአብሔር አምላክ ለቅዱሳን ሐዋርያት ለስድስተኛው የነገራቸው ምልክት ላይ እንገኛለን። ስድስተኛው ምልክትም የምጽአት ምልክት ሐሰተኞች ነቢያት ይነሳሉ ብሎ ነው። በዲያብሎስ መንፈስ ምትሃታዊ አሰራርን እያሳዩ አይቻላቸውም እንጂ ቢቻላቸው የተመረጡትን ሳይቀር የሚያስቱ ነቢያት ነን የሚሉ ብዙዎች ደፋሮች እንደሚነሱና ጌታችን ስድስተኛው የዳግም ምጽአቱ ምልክት አድርጎ ጠቅሶላቸዋል። በነቢዩ ኤልያስ በነቢዩ ኤልሳዕ ስም እያጭበረበሩና እየዋሹ በምትሃታዊ አሰራር የሚያስቱ ሐሰተኞች እንደሚነሱ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ ብሎ በማቴዎስ ወንጌል ምዕራፍ 24 ከቁጥር 11 እንዲሁም ምዕራፍ 24 ላይ ከቁጥር 26 አስቀምጧል። እንግዲህ በዘመናችን በሀገራችን ሆነ በሌላው ዓለም በነቢይነትና በሰባኪነት ስም የሚደረገውን የንግድና የርኩሰት እንቅስቃሴ በማስተዋል መከታተልና መጠበቅ ያስፈልገናል። ሁሉም ሰባኪ ሰባኪ አይደለም፣ ሁሉም መምህር መምህር አይደለም። ስለዚህ መመርመር፣ ማጤን፣ በደንብ መከታተል የሁላችን ጥያቄ ይሆናል። በሰባተኛ ደረጃ ሰባተኛው የምጽአት ምልክት የፍቅር መጥፋት ነው። ይህ በሰባተኛ ደረጃ የተቀመጠው ፍቅር እንግዲህ ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 13 ላይ እንዳስቀመጠው እምነት፣ ተስፋ፣ ፍቅር ጸንተው እነኚህ ሶስቱ ጸንተው ይኖራሉ፣ ነገር ግን ፍቅር ግን ከሁሉም ይበልጣል ብሎ እንዳስቀመጠው ፍቅር የሕግ ፍጻሜ ነው። የሰው ልጅ ፍቅርን ማጥፋትና ማጣት የሌለበት ሰፊ ሀብቱ ነው። አሁንም ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ቀዝቅዛለች። በማቴዎስ ወንጌል ምዕራፍ 24 ከቁጥር 12 ላይ እናገኘዋለን። ይህም ትንቢት እንዳይፈጸምብን ፍቅርን መንከባከብ፣ ማልማትና ማስፋት የሁላችንም የቤት ስራ ነው። ፍቅር የመንፈስ ቅዱስ ፍሬ ነው። ፍቅር የመልካምነትና የበጎ ነገር ሁሉ መገኛና ምንጭ ነው። ፍቅር ምራገ ጸሎታችን፣ መስዋዕታችን እና ዕጣናችን ነው። የመንግስተ ሰማያት ቁልፋችን ነው። የኃጢአት መሸፈኛችን ነው። የእግዚአብሔር ፊት የምናይበት ብርሃናችን፣ የዓይናችን ዓይን ነው። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ብሎ በዮሐንስ ወንጌል በምዕራፍ 13 ከቁጥር 35 ላይ አስቀምጦታል። በዚህ መለኮታዊ ቃልም መሰረት የክርስቲያኖች መታወቂያችንም ፍቅር ሊሆን ይገባ ነበር። አንድም ነገር ዓለም እኛም በፍቅር ከሌለው የለበትና ያወቀበት ስራ አላሳየንም። መቼ ይሆን ፍቅር የክርስቲያኖች መታወቂያ የሚሆንበት ስራ አላሳየንም አይደል? መቼ ይሆን ፍቅር የክርስቲያኖች መታወቂያስ የግላችን ባጅስ የምናደርገው? ስለዚህ የሁላችንም ጥያቄ ሆኖ አሁኑኑ በያለንበት ልንጀምረውና ልናለማው የምንችለው ቢሆንም ፈቃደኛ ልብና ትሁት ስብዕና በማጣታችን ምክንያት ያ ጊዜ እየናፈቀን ይኖራል። ያ ጊዜ የአባቶቻችን ጊዜ፣ የአባቶቻችን ያሳለፉት ጊዜ፣ የአባቶቻችን አበው በእውነት በረከታቸው ይደርብን። ታዲያ በስምንተኛ ደረጃ የምጽአት ምልክት ሆኖ የተቀመጠው የወንጌል በዓለም ሁሉ መዳረስ ነው። የወንጌል ለዓለም መዳረስ ለደቀ መዛሙርቱ የዳግም ምጽአቱ ምልክቶች ሆነው ከተሰጡት አንዱ ነው። በፍርድ ቀን በመጨረሻው ጊዜ በክርስቶስ አምኖና እምነቱን በስራ ገልጾ ስለመኖር የት ነበር፣ ምን ሰራህ ተብሎ ሲጠየቅ አልሰማሁም፣ አላየሁም፣ አላወቅኩም የሚል አያመልጥም። በጌታችን ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዛ ጊዜም መጨረሻው ይመጣል ብሎ በማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ተብሎ እንደተነገረው በሁሉም ቤት ወንጌል ይሰበካል፣ ከሁሉም ዘንድ መጽሐፍ ቅዱስ ይገኛል። እግዚአብሔር ሳያስተምር፣ ሳያስጠነቅቅ፣ ሳይመክርና ሳይገስጽ አይፈርድምና ሁሉም ወንጌልን ሊሰማ ግድ ይሆናል። አሁንም ሆኗል። በዚህ ዘመን አንድ መምህር ያስተማረው መንፈሳዊ ትምህርት፣ አንድ ሰባኪ የሰበከው ስብከት በአንድ ጊዜ በመላው ዓለም ከሚደመጥበት፣ ያም ባይሆን በመላው ዓለም በአንድ ቀን ተዳርሶ የሚውልበት የቴክኖሎጂ ዘመን ላይ እንገኛለንና ይህ መቼም ለማናችንም የማይካድ የታወቀ ሐቅ ነው። ታዲያ እስካሁን ያየናቸው እነኚህ ስምንቱ በነገረ ምጽአት ጊዜ ወይም የነገረ ምጽአት መምጣት የሚታዩ ምልክቶች ወይም ፍንጮች ናቸው። አሁን ደግሞ እስኪ የምጽአቱ ምሳሌዎች ምንድን ናቸው የሚለውን አጠር እያደረግን እንመልከት። በመጀመሪያ ደረጃ መብረቅ። የአመጣጡና ፍጥነቱ እንደ መብረቅ ነው። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል ብሎ በማቴዎስ ወንጌል ምዕራፍ 24 ከቁጥር 27 እንደተነገረው። ስለዚህ አንደኛው ምሳሌ መብረቅ ይሆናል። ሁለተኛው ሌባ ወይም ሰራቂ ይሆናል። ቀኑ አለመታወቁ እንደ ሌባ ነው። ያን ጊዜ እወቁ፣ ባለቤት ከሌሊቱ በየትኛውም ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ፣ ቤቱም ሲቆፈር ባልተወም ነበረ። የሰው ልጅም በማይታሰብበት ሰዓት ይመጣል ብሎ በዚሁ ምዕራፍ ላይ በቁጥር 43 ከቁጥር 43 እስከ 44 ላይ እናገኘዋለን። ለታሪካዊ ማስገንዘቢያ የዚህ የኖህ ዘመንም እንደዚሁ ባልታሰበ ሰዓት እንደሚመጣ ማስገንዘቢያ ሆኖ በጌታችን ቀርቧል። ይህንንም በዚሁ ምዕራፍ በማቴዎስ ወንጌል ከምዕራፍ 24 ከቁጥር 37 እስከ 39 ላይ እናገኘዋለን ማለት ነው። በሶስተኛ እንደ ምሳሌ ሆኖ የሚቀርበው በለስ ነው። ከበለስ ምሳሌነት ወስደን እንድንማር ሌላ አስደናቂ ስነ ፍጥረታዊ ምሳሌ ጌታችን ሰጥቶናል። ምሳሌውንም ከበለስ ተማሩ፣ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ ብሎ በዚሁ ማቴዎስ ወንጌል ላይ ቁጥር 32 ላይ እናገኘዋለን። በመጀመሪያ የበለስን ነገር መናገር ስለሚገባ በለስ በክረምት የምትደርቅ በበጋ የምትለመልም ወይም ክረምት ከማይስማማቸው እጽዋት አንዷ በመሆኗ ስትለመልም የክረምት ጊዜ ማለፉን የበጋ ጊዜ መተካቱን ሰው እሷን ተመልክቶ መረዳት ይቻላል። እንደዚህም ሁሉ እናንተም ከላይ የተዘረዘሩትን ምልክቶች ሁሉ ሲከሰቱ የመጨረሻው የፍርድ ቀን፣ የዓለም ፍጻሜ፣ የጌታ ዳግም መምጣት ጊዜው እንደቀረበ እወቁ። ቅርበቱም ከደጃችሁ የደጃችሁን ያህል እንደሆነ እወቁ ብሎ የጊዜ ማወቂያ ምሳሌ አድርጎ እንደጠቀሳት ይነገራል። በሌላ በኩል በሊቃውንት አተረጓጎም ከዚህ ያለፈ ምስጢር እንዳለውም ይነገራል። ጌታችን በቁሙ በዕለተ ሰሉስ ከተፈጠሩት እጽዋት መካከል አንዷ ስለሆነችው ስለ በለስ ዛፍ ሳይሆን በበለስ የመሰላት የእስራኤልን ነው። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ማለቱ እስራኤል ከዝርወት ተመልሳና ተሰባስባ መንግስት ስታቋቁም በዓለም ታውቃና ተደራጅታ ስትታይ ማለቱ ነው ብለው ያመሰጥሩታል። ይሄ ከሆነ እስኪ ደብረ ዘይት በገጠሪቱ ወይም በገጠሪቱ ኢትዮጵያ በክፍለ ሀገራት እንዴት ይከበራል የሚለውን እንይ። በዓለ ደብረ ዘይት እንዲህ ተጽፎና ተተርጉሞ የማያልቅ ሰፊ ጥልቅና ምጡቅ ትምህርትን የያዘ በዓል ነው። በደቀ መዛሙርቱ ሁለት ብቻ ጥያቄዎች ተነስቶ ያስተማረው የዕለቱ ምጽአት ነገር በአጭሩ ጽሑፍ የሚካተት ስላልሆነ በሀገር ቤት የታላቋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ተከታዮች ኦርቶዶክሳውያን ይህንን በዓል በየዓመቱ እንዴት እንደሚያዘክሩት በማሳየት እንቋጫለን ማለት ነው። በገጠሪቱ ኢትዮጵያ ይህ በዓል በሀብታሙም በድሃውም በትልቁም በትንሹም ዘንድ በበጎ ስራ በክርስቲያኖች ስነ ምግባር ተከብሮና ታስቦ ይውላል። ሕዝበ ክርስቲያኑ ያለውም የሌለውም ቤት ያፈራውም ምግብ ይዞ ወደ ቤተ ክርስቲያን ይመጣና ከመንፈሳዊ አገልግሎት በኋላ አስቀድሞ ድሆችን በመጎብኘት በመመገብና በማጽናናት ከድሆች የተረፈውን እርስ በርስ በመገባበዝ የተጣላ በማስታረቅ በቅጽረ ቤተ ክርስቲያን ከወይራውና ከጽዱ ስር አርፎ ይውላል። ክርስቲያኑም ሕዝብ ይህንን የሚያደርግበትን ምክንያትም ሲገልጽ ዓለምን ለማሳለፍ ጌታችን የሚመጣ በዚህ ዕለት ስለሆነ ሲመጣም እንዲህ ያለ ደግ ሥራ የሰሩትን ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬም ወደ እኔ መጥታችኋልና እናንተ የአባቴ ብሩካን ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ብሎ መንግስቱን እንዲያወርሰን ነው ይላሉ። ሁለተኛው ምዕመናኑ ለምን ይህን እንደሚያደርጉ ሲጠየቁ የሚሰጡት መልስ ደግሞ የሞቱት ነፍሳት በዚህ ዕለት ይሰበሰባሉ ወይም ይመጣሉ። ዘመዳቸው የሆነ ጥሬ ወይም እንጀራ ወደ ቤተ ክርስቲያን ወስዶ ለነዳያን የሰጠ ወይም የሰጠ እንደሆነ ደስ ይላቸዋል። የሞተ ዘመድ ያለው አንድ ሰው በደብረ ዘይት ዕለት ጥሬ ወይም እንጀራ ወደ ቤተ ክርስቲያን አምጥቶ ካልመጸወተ የዘመዱ ነፍስ መጥታ የኔስ ዘመዶች አልቀዋል ብላ አዝና ትመለሳለች ይላሉ። እንግዲህ ምስጢሩ ከላይኛው ጋር ማገናኘት ይቻላል። በአዲስ አበባ በአንዳንድ ታላላቅ ከተሞች በአዲስ አበባና በአንዳንድ ታላላቅ ከተሞች ደግሞ ምዕመናን የቤተሰብ መንፈሳዊ አባት አድርገው ወደ ያዟቸው ካህናት ቤት ሄደው ይጠይቋቸዋል። ወይም ደግሞ ወደየ መምህረ ንስሐዎቻቸው ቤት በመሄድ ተሰብስበው ስለ ነገረ ምጽአት ሲማሩ ይውላሉ። አሁን ግን ምናልባት ሁሉም ብሎ መጠቅለል ባይቻልም ጠንካሮች እንዳሉ የማይዘነጋ ነው። ከዚህ ባሻገር እስኪ ሶስቱ የሰው ዘር የጋራ ልደትና እድገት ምንድን ናቸው? ሶስቱ የሰው ዘር ልደቱ ምንድን ነው የሚለውን እንመልከት። በታላላቅ ድንጋዮች የታተሙ መቃብሮች በውስጣቸው የያዟቸውን ሙታን ይሰጣሉ። የሙታን ስጋ ከረጅም የእንቅልፍ ዓለም ይባንንና ሁሉም በአንድ ቀን ከመቃብር ተወልደው በአንድ ቀን አድገው ወደ ፍርድ አደባባይ ይሰበሰባሉ። ታላቅ ዘንዶ ለብዙዎች ስህተት ምክንያት የሆነው ዲያብሎስ ከነሰራዊቱ ለዘላለም በማይፈታ በእሳት ሰንሰለት ታስሮ ወደ ገሃነመ እሳት ይጣላል። ፊተኞቹ ሰማይና ምድር ከፍጡራን ፊት እንደ ወረቀት ተጠቅልለው ያልፋሉ፣ ስፍራም አይገኝላቸውም፣ ለዘላለም ያልፋሉ። ኢሳይያስ በትንቢተ ኢሳይያስ ምዕራፍ 13 ከቁጥር 6 እስከ 13፣ መክብብ ምዕራፍ 12 ከቁጥር 17፣ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ታሪካቸውን ይህን ታሪክ በደንብ እናገኘዋለን። ሶስተኛ ልደት መባሉ ለክርስቲያኖች ከዚህኛው በፊት የምንወልዳቸው ወይም ደግሞ የምንወለዳቸው ከስጋ እናትና አባት የምንወለደው የስጋ ልደትና በውሃና በመንፈስ ቅዱስ አማካኝነት በ40ና በ80 ቀን ከመንፈሳዊ አባት ከእግዚአብሔር የምንወለደው እነዚህ ሁለት ልደታት ስላሉ ነው። ከዚህ ሁሉ በኋላ በእግዚአብሔር ዘንድ ቀነቀጠሮ የተያዘላት በሰው ዘንድ የማታልፍ መስላ የምትታየው ይህች አታላይዋ ዓለም እንደ መጋረጃ በህልፈት መጠቅለያ ተጠቅልላ እንዳልነበረች ትሆናለች። ጣዕሟ ለዛዋ ሁሉ ይሟጠጣል፣ ተስፋ ያደረጓትም ሁሉ ያፍሩባታል። ፍጻሜ ዓለም ይሆናል። ምድር ከመሰረቷ ትናጋለች፣ ፀሐይ ትጨልማለች፣ ከዋክብትም እንደ ቃሪያ ፍሬ ከሰማይ ይረግፋሉ ብሎ መዝሙር 12 ከቁጥር 2፣ ትንቢተ ኢሳይያስ ምዕራፍ 16 ከቁጥር 6 እስከ 13፣ ኢዩኤል ምዕራፍ 2 ከቁጥር 10 እስከ 11፣ እንደዚሁም 30 እስከ 32፣ በማቴዎስ ወንጌል ምዕራፍ 24 ከቁጥር 29 እስከ 41፣ ራእይ ዮሐንስ ከምዕራፍ 6 ከቁጥር 12 እስከ 17 ታሪኩን በሚገባ እናገኘዋለን። በበጉ ደም የተዋጁና ሃይማኖታቸውን የጠበቁ ታማኝ የክርስቶስ ልጆች ገናናውንና ታላቁን አምላክ ኢየሱስ ክርስቶስን ሊቀበሉ በታላቅ ክብር በደመና ወደ ሰማይ ይነጠቃሉ። በተዋህዶ የከበረ ወልደ አብ ወልደ ማርያም የባሕርይ አምላክ ኢየሱስ ክርስቶስም በታላቅና እጅግ አስፈሪ በሆነ መለኮታዊ ግርማ የብዙ ብዙ በሚሆኑ እልፍ አእላፋት ቅዱሳን መላእክት ታጅቦ ይመጣል። በዘካርያስ ምዕራፍ 14 ከቁጥር 6፣ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31፣ እንደዚሁም አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 16 ላይ እናገኘዋለን።
በዛን ጊዜ የእነሱንና የመላእክቱን ግርማ ችሎ በፊቱ የሚቆም ማን ነው ብሎ በኢዩኤል ምዕራፍ 2 ቁጥር 11 ላይ፣ እንደዚሁም አመጣጡም እንደቀደመው ከሐና ወደ ቀያፋ፣ ከዚያም ወደ ጲላጦስ፣ ከዛም ወደ ሄሮድስ አደባባይ ሲያንገላቱት ዝም እንዳለ በዚህ አይነት አመጣጥ አይደለም የሚመጣው። የሚመጣው በሚያስፈራና በሚያስደነግጥ መለኮታዊ ግርማና ክብር ነው። በመዝሙረ ዳዊት መዝሙር 49 ከቁጥር 2። መጥቶም ዝም አይልም፣ እሳት በፊቱ ይነዳል፣ ኃጥአንን ከፊቱ ጠራርጎ ወደ ገሃነመ እሳት የሚጨምር አውሎ ነፋስም አለ ብሎ በማቴዎስ ወንጌል ምዕራፍ 24 ከቁጥር 30 ድረስ ተቀምጧል። በራእይ ዮሐንስ ምዕራፍ 1 ከቁጥር 7 ላይ ይህም በፊቱ የሚነድ እሳትና አውሎ ነፋስ ኃጥአንን ከጻድቃን የሚለይበትን ስልጣንና እውነተኛ ፍርድን ያመለክታል። እረኛ በጎቹን ከፍየሎቹ እንደሚለይ ጻድቃንን በቀኙ ኃጥአንን በግራው ለይቶ ያቆማቸዋል። በቀኙ ያሉትን እናንተ የአባቴ ብሩካን ወደ እኔ ኑ፣ ወደ አባታችሁ መንግሥተ ሰማያት ግቡ ብሎ ለዘላለም ሕይወት ይጠራቸዋል። በግራው ያሉትን ደግሞ እጅግ በሚያስፈራና በሚያስደነግጥ የቁጣ ቃል እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ፣ ከኔ ራቁ ይላቸዋል። ኢየሩሳሌም ሰማያዊት ለባሏ እንደተሸለመች ሙሽራ ተዘጋጅታ ከእግዚአብሔር ዘንድ ትወርዳለች፣ ማለት ለምእመናን ትሰጣለች። ምእመናንም ርስት መንግሥተ ሰማያትን ይወርሳሉ። ብርሃን ለብሰው ብርሃንን ተጎናጽፈው ለዘላለም በደስታ ይኖራሉ ብሎ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46፣ በራእይ ዮሐንስ ምዕራፍ 21 ከቁጥር 1 እስከ 2 ድረስ በሰፊው እናገኘዋለን። ታዲያ ኦርቶዶክሳውያን ነቢዩ ኤርሚያስ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ብሎ በትንቢተ ኤርሚያስ ምዕራፍ 6 ከቁጥር 16 ላይ እናገኘዋለን። በቀደመችውም በመልካሚቱ የሕይወትና የጽድቅ መንገድ በቅድስት ኦርቶዶክሳዊት ተዋሕዶ እምነታችን እስከ መጨረሻው ድረስ ጸንተን ልንኖር ይገባናል። አምላካችንም ፍጻሜያችንን መልካም እንዲያደርገው ሁላችንም መጸለይ አስፈላጊ ይሆናል ማለት ነው። እንግዲህ ምናልባት እንደ ማጠቃለያ ሊሆን የሚችለው ማቴዎስ ወንጌል ምዕራፍ 24 እንደ አጠቃላይ የነገረ ምጽአትን ሙሉ በሙሉ በማለት ይቻላል። ምዕራፍ 24ን ብታዩት ስለ ነገረ ምጽአት ወይም ደግሞ ፍካሬ ኢየሱስ የምንለውን ይተርክልናል ማለት ነው። እንግዲህ ተጠንቀቁ ሲል ማንም እንዳያስታችሁ ተጠንቀቁ። ቁጥር 4ን ብናየው፣ ሌላው ንቁ ሲል ጌታችሁ በምን ሰዓት እንደሚመጣ አታውቁምና ከእንግዲህ ንቁ ብሎ እንደዚሁ ቁጥር 42 ላይ ተማሩ እወቁ ሲል ደግሞ እንግዲህ እናንተ ደግሞ ይህን ሁሉ ከላይ የተናገራቸውን ምልክቶች ሁሉ ስታዩ በደጅ እንደቀረበ እወቁ። ቁጥር 33 ላይ በዚሁ በማቴዎስ ወንጌል ምዕራፍ 24 አንድ ሰው ከጎረቤት ሲያርፍ ወይም ከዚህ ዓለም ሲለይ ለኛ ነው ብላችሁ አላርም እንደሆነ ደወል እንደሆነ ተገንዘቡ ሲል ነው። አትደንግጡ ማለቱ ይህ እንግዲህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ ብሎ ያው ቁጥር 6 ላይ ይገኛል። ትጉና ጸልዩም ሲል ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ብሎ በዚሁ ምዕራፍ ላይ ቁጥር 20 ይገኛል። እንግዲህ ተዘጋጅታችሁ ኑሩ ማለቱ ደግሞ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ብሎ ቁጥር 44 ላይ ይህንንም አስቀምጧል። ስለ ጽናትም ሲያጠቃልለው እስከ መጨረሻው የሚጸና እርሱ ይድናል ብሎ በቁጥር 13 ላይ ብንሄድ ይገኛል። እያጠቃለልኩላችሁ ስለሆነ ነው። እንግዲህ እነዚህን ሁሉ ምክሮችን፣ ማስጠንቀቂያዎችና ማጽናኛዎች በአእምሮ ጽላት ቀርጾ በማስተዋል በሃይማኖት እና በክርስቲያናዊ ስነ ምግባር ጸንቶ የኖረ የሕይወት ቃል ሰምቶ የክብር የድልና የጽድቅ አክሊልን ተሸልሞ በዘላለማዊ ሕይወት በደስታ ይኖራል። የእግዚአብሔር ጥሪ ሁሉም የአዳም ዘር መንግስቱን እንዲወርሱ ቢሆንም የሰይጣን ወጥመድና አሽከላ ሁሉም አልፈው በሐሰተኞች ክርስቶሶችና በሐሰተኞች ነቢያት ምትሃታዊ ተአምራት ሳይሳቡና ሳይሰናከሉ እስከ መጨረሻው በቀናች ሃይማኖታቸው ጸንተው በዚያ በዳግመኛ ልደቱ ወይም በዳግመኛ ምጽአትና የመጨረሻው የዋጋ ቀን በጌታችን ቀኝ የሚቆሙ የታደሉ ናቸውና ሁላችንም ያን ቀን እንድንሽት፣ እንድንፈልግ፣ እንድንጠብቅ ያስፈልጋል፣ እንድንዘጋጅም። ታዲያ እኛን በቀኙ ያቆመን ዘንድ የአባቴ ቡሩካን ኑ ወደ ጌታችሁ ደስታ ግቡ የሚለውን የሕይወት ቃሉንም ያሰማን ዘንድ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ስለ እናቱ እመቤታችን ቅድስት ድንግል ማርያም ብሎ ልጇን መድኃኔ ዓለም በዚያ በሚያስፈራ የፍርድና የዋጋ መቀበያ ቀን ይራራልን። በዕለተ ዓርብ የፈሰሰው ክቡር ደሙ ከትንሣኤ ዘጉባኤ ክብርና ከዘላለም ሕይወት የሚለየንን እድፋችንን ይጠብልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።